ካሜራችሁን፣ location ኣችሁን እንዲሁም ማይክራፎናችሁን የ device ኣችሁን እነሱ ካሉበት ሆነው control ማድረግ ይችላሉ። ከምታውቁትም ሆነ ከማታውቁት ሰው እንደዚህ አይነት link ሲላክላችሁ አትክፈቱ። ይሄ ትክክለኛው የቴሌግራም official link ሳይሆን hacker ኦች ለራሳቸው ያዘጋጁት የእናንተን account ወደ ራሳቸው server redirect የሚያደርጉበት ስለሆነ። ከበስተጀርባ ያለው ሚስጥር ምንድን ነው?
ብሩክ እባላለሁ። ሰሞኑን ቴሌግራም ላይ እየተሰራጨ ያለ link አለ፣ ሰዎችን attack ለማለት hack ለማድረግ ወይም ደግሞ take over ለማድረግ account ኣቸውን ማለት ነው። እና እሱ እንዴት ነው behind scene back ላይ እንዴት አድርገው ነው የእኛን account hack የሚያደርጉት የሚለውን technically ምን እንደሚመስል ለማየት እንሞክራለን። ምንድነው፣ የሆነ message ይልኩላችኋል along with URL ማለት ነው። ከ URL ጋር URL ኡ የቴሌግራም web browse በምናደርግበት time የቴሌግራም web ነው የሚያሳየን፣ ወይም ደግሞ ቴሌግራም web ትክክለኛው legitimate ቴሌግራም web ስንጠቀም የሚያሳየንን አይነት ቴሌግራም web ነው የሚያሳየን እና አብሮ የሆነ message ም አብረው ይልኩልናል። Somehow ለእኛ interested የሆነ፣ ለየሰው ሊለይ ይችላል፣ interested የሚመስል አይነት ነገር አድርገው ይልኩልናል። እሱን serve ማለት ነው browse ስናደርገው ይሄን አሁን የምታዩት load እያደረገ ነው። So load አድርጓል። እንደምታዩት legitimate የቴሌግራም web app ነው የሚመስለው። So ነገር ግን domain ኑን ለማየት ብንሞክር ምንም አይነት ከቴሌግራም ከሚያገናኘው ራሱ domain አለ። AFRtax.online የሚባል domain ነው እና domain ኑን አይተን ብዙ ጊዜ እንደውም ይሄኛው አይመሳሰልም። Domain ኑን አይተን ትክክለኛው ከ legitimate organization ኑ ጋር መመሳሰሉን ማየት አለብን። ምንጊዜ phishing attack ለመከላከል ስንፈለግ እሱ ነው መከተል ያለብን mechanism። እና ምንድነው አሁን በዚህ ወቅት የእኛን ስልክ ቁጥር እናስገባለታለን። ለምሳሌ የኔን ስልክ ቁጥር ላስገባለት። እንደምታዩት OTP ገብቶልኛል እና ትክክለኛ OTP ያስገባለው። እኔ ጋር two step verification ስላለኝ next step፣ ወደ next step ነው የሚወስደን። ያው two step verification ኣችን እንድናስገባ ይጠይቀናል ማለት ነው። ያው እዚህ ጋር እንደምታዩት two step verification ኑ ብናስገባና የራሴን truly ትክክለኛ የ two step verification password ባስገባና login ባደርግ still account ኤን take over ያደርጉታል። So mind that ምንድን ነው፣ two step verification ከዚህኛው የቴሌግራም አሁን ቴሌግራም ላይ link እያላኩ attack የሚያደርጉ በተአምር አይከለክለንም ወይ ደግሞ አያድነንም ማለት ነው። Two step verification mind that እሱን እንድታተኩሩ እፈልጋለሁ። ምክንያቱም ትክክለኛው የ two step verification password እዚህ ጋር ባስገባ at end session መውሰዳቸውን አያቆሙም። So backend እንዴት ነው፣ በ back ላይ እንዴት ነው እነሱ የእኛን session cookie የሚወስዱት የሚለውን ነገር አሳያችኋለሁ ማለት ነው። So እሱን ለማወቅ ማንኛውንም website source page ወይም ደግሞ በምን እንዴት እንደተሰራ ማየት ከፈለግን view source፣ ስልክ ላይ ስለሆነ ማሳያችሁ ይሄኛው mechanism መጠቀም እንችላለን። View source then colon አድርገን website ኑን የምናደርገው back ላይ ያለውን ነገር ያሳየናል ማለት ነው። So source page ኡ ይሄን ይመስላል። የዚህኛው website ወይም ደግሞ የ phishing page ኡ ወይም ደግሞ የ attacker ኦቹ page website ይሄን ይመስላል ማለት ነው source ኡ። እና እንደምታዩት የተለያየ function ኖች አሉ። የ JavaScript function ኖች ሁለቱ obfuscate ተደርገዋል በ Packer፣ using Packer technique። Packer የሚባል obfuscator አለና በእሱ ነው obfuscate የተደረጉት። የሶስተኛው obfuscate አልተደረገም። እንደምታዩት የሆነ variable፣ data variable አለ። Data የሚባል variable እዚህ ጋር then እሱን load እያደረጉት ነው። በምንድን ነው? Local storage.dc1 auth key፣ local storage.dc2 auth key። ይሄ በትክክለኛ legitimate ቴሌግራም web browser ላይ፣ ቴሌግራም web ላይ ገብተን ብናየው እና ያው for long time ለመቆየት stay inside ወይ ደግሞ ለረጅም ሰዓት ለመቆየት ስትፈልጉ sign in ሆኖ እንዲቆይላችሁ tick አድርጋችሁ የምትሄዱት ነገር አለ እና እንደሱ አድርጋችሁ Login ለማድረግ ብትሞክሩ በትክክለኛው ቴሌግራም website እነዚህ local storage ላይ እነዚህ እንትኖች session ኖች ይቀመጣሉ። DC 1፣ DC 2፣ DC 3 እስከ 5 ያሉት ይቀመጣሉ እና እነሱን ነው ከ local storage ኣችን ለመውሰድ የሚሞክሩት። እንደምታዩት የሆነ data የሚባል variable ላይ ያስቀምጡትና ወደ እነሱ domain post request ይልካሉ። ምን ወዴት ነው? ወደ post.php ወደሚባል index post request ይሄን data ይዘው ሄደው ይጠይቃሉ ማለት ነው። Then የእኛን session ወሰዱት ማለት ነው። እንዴት ነው ሌላ ይሄ አሁን obfuscated የሆነውን እንትን ማየት እንችላለን። ምንድን ነው የሚያደርገው እሱ ወይም የቱ ጋር ነው call የሚደረገው የ function? እዚህ ጋር እንደምናየው call አልተደረገም። So እሱን ኮፒ እናደርግና Unpacker የሚባል website አለ። ቴሌግራም Unpacker በሚባለው technique JavaScript ኡ Packer በሚባል obfuscator እንትን obfuscate ሲደረግ unpack ማድረጊያ አለ፣ ወይም ደግሞ እሱን reverse ማድረጊያ። So paste አድርገን እንየው እስኪ ምን እንደሆነ። እዚህ ጋር እንደምታዩት ምንድን ነው የሚያደርገው? የ JavaScript set interval የሚል function ይጠራል። Set interval በየተወሰነ interval ውስጥ የሆነ function call እንዲያደርግልን ስንፈልግ የምንጠቀመው function ነው። So እዛ ውስጥ ምንድነው every time post local የምትላትን እዛ ጋር ያየናትን function በእያንዳንድ ሰከንዱ ደጋግሞ ይጠራታል ማለት ነው። ስለዚህ ይሄ የቴሌግራም session ኣችንን በእያንዳንድ ሰከንዱ every time ይሄ website እኛ ላይ run እያረገ እስካረገ እስካለ ምንድነው የሚያደርገው? ይልካል ማለት ነው። Every time በየአንዳንድ ሰከንድ interval ኡ post request ይልካል ወደ የእነሱ domain። የኛ once የኛ ቴሌግራም logged in እንደሆነ የእኛን local storage session ቀጥታ ወደ እነሱ ይወስደዋል ማለት ነው። So cookie ቢሆን ኖሮ እንደሚታወቀው HTTP only የምትባል header mechanism አለች ለ security mechanism። በእሷ እሱን set ብናደረግ ያው cookie ያችን ወደ ሌላ domain አይሄድብንም። Local storage ላይ ግን ይህንን ማድረግ አንችልም። ያው set HTTP only ብናደረገውም cookie ው መወሰዱ local storage ላይ ያለው session ኑ መወሰዱ አይቀርም ማለት ነው። ስለ እሱ አያድነውም። HTTP only ወደ ተለየ domain መሄዱ አያድነውም። ምክንያቱም ወደ ተለየ domain እንዳይሰራ የሚያደርግልን HTTP only ነበር። ይሄኛው ግን storage ላይ ስለሆነ የሚቀመጠው local storage ላይ እንትን ማለት መከላከል አንችልም ማለት ነው using HTTP only። ስለዚህ two step verification ኖረንም አልኖረንም ይሄ attack ስለሚሰራብን domain ኑን በትክክል ማየት አለብን፣ ከትክክለኛ ከቴሌግራም web ነው የሚለውን ወይም ደግሞ በራሳችን ነው surf አድርገን ማግኘት ያለብን ማለት ነው። አንድ ነገር እዚህ ላይ ማሳያችሁ እንዴት አድርገው ነው፣ እንዴት ነው ቴሌግራም local storage ኣችን ላይ ሊያስቀምጠው የቻለው የሚለውን ነገር ላሳያችሁ። እንደምታዩት ይህ ትክክለኛ የቴሌግራም website ነው። web.telegram.org ይላል እና እቺ keep me sign in የምትለዋ ነገር for long time እንዲቆይ የምናረጋት tick የምናረጋት ነገር ናት። Local storage ላይ እንዲቀመጥ የሚያደርገው። Normally keep me sign in off አድርገን ብንገባ local storage ላይ አይቀመጥም። Cookie ውን steal አያደርጉብንም ነበር። ግን keep me sign in ብለን tick አድርገን በምንገባበት ሰዓት እነዛ የምታዩቸው እዚጋ የምታዩቸው DC 1፣ DC 2፣ DC 3 local storage ላይ store ይደረጋሉ። Then this ደግሞ እንዲሰረቅ ያደርገዋል ማለት ነው። So እነሱ by default ይህንን ነገር tick አድርገው ነው ሲያስገቡ የሚያስገቡ ማለት ነው። ወይም ደግሞ login ሲያስሞክሩን የሚያስሞክሩን በእንደዚህ አይነት መልኩ ነው። So ዋነኛ እዚህ ላይ ማየት ያለብን two step verification በዚህኛው የቴሌግራም attack ወይም ደግሞ phishing attack አያድነንም። ስለዚህ as much as possible የሚላክልንን link ባለመንካት ቢቻል normally ከትክክለኛ user መሆኑን ማጣራት ወይም ማነው ከትክክለኛው ቴሌግራም website ላይ ውጪ በሌላ መልኩ አለመግባት ማለት ነው። በቃ so thank you። ይህን ነው ላሳያችሁ የፈለግኩት።